ነው እንጂ እኛማ በጣም ከፍ ያለ ቦታ ደረጃ ያድርሳቸው። የልጅ ልጃቸው እንደኛ መሆን ያድናቸው፣ ከፍ ያርጋቸው፣ ከፍ ያርጋቸው። ይርቡ ይርቡ። ምን እናደርጋቸው ለዘመን።
እንደው በተለይ የምንለብሰው ልብስም ያው በፊት የተመንጠወት ነው፣ እሱም የለንም። ራቡም እየተፈራረቅብን ነው በጣም ያለ ነው አሁን።
ሰላም፣ እንግዲህ አሁን የምንገኘው እንግዲህ ወልዲያ ግብርና ግቢ መጠለያ ካምፕ ነው። ከወለጋ ተፈናቅለው የመጡ ወገኖቻችን አንደኛው መጠለያ ካምፕ ነው። እዚህ ወልዲያ ከተማ ላይ እንግዲህ ሶስት አካባቢ መጠለያ ካምፖች ናቸው ያሉት። እንግዲህ ግብርና ግቢ የሚባለው ከጀርባ የምታዩት የፔስታል ቤቶች ናቸውና እንግዲህ አሁን ወቅቱ ደግሞ ክረምት ነውና በዚህ ፔስታል ቤት ውስጥ ነው ኑሯቸውን እየገፉ ያሉት። ህፃናቶች፣ ነፍሰ ጡር፣ መጫቶች ያሉበት አካባቢ ነው እና ኑሯቸው በጣም ትንሽ ፈታኝ የሆነ አካባቢ ነው። ከመጡ ረዘም ላለም ጊዜያት የሆናቸው ወገኖቻችን አሉ። እስቲ እናቴ ስምሽ ማን ነው? ከየት አካባቢ ነው የመጣሽው? ከኦሮሚያ። ስምሽ ማን ነው?
መለሱ።
ከመጣሽ ምን ያክል ጊዜ ነው የሚሆንሽ?
ቆይተና እንግዲህ 4 ወር ይሆናል።
ቆይተ 4 ወር ይሆናችኋል።
4 ዓመት።
4 ዓመት። በስመ አብ። እሺ፣ እንደው አሁን እዛ ስትሰሙ እንዴት ነበር አወጣጣችሁ? እንዴት ነበር? ከዛ ስትወጡ የነበረው ስቃይ እንዴት ነበረ?
ያው ታርደን የመጣ ነው።
ከሞት ተርፋችሁ?
ሀሞት ተርፈነ ሌሎቹ ያዘው ሞቱ። ያው እኛ ተርፈነ ወጣን መጣ።
የቅርብ ያጣሻቸው ቤተሰቦች ምናምን አሉ?
አዎ፣ የባሌ ወንድም ሞቷል።
እዛው እንደዚህ ብዙ በቃ በህይወት ያጣሻቸው አሁን የምታውቂያቸው ሰዎች ምናምን አሉ በአካል?
አዎ ብዙ አሉ። ብዙ ህዝብ ነው የሞተው የኛ ራሱ።
34 ሰው ነው እዚያ በጦር የሞቱ። አንዲቱ ሴት ደግሞ ቤቱ እንደተዘጋ ባልቴትና ስብሰባ ውጡ ሲባል ቤቱ ተዘግቶ ጠብቂማ ቤተክርስቲያን ደርሰህ እዚያ ስብሰባ ደርሰን እንምጣ ብለው ከቤት ውስጥ አስተኝተዋል። ከዱ። ማታ ነው መሸት ብሏል። 12 ሰዓት ሆኗል። ግብ ምጥት ብለው በደጃፉ ለቀቁበት። አረ የነፍስ አረ የጎበዝ ያለህ እያለ ያ ውርር ብላ ቀረ።
እሳት ለቀውበት።
አዎ ቤቱን እኮ አንድ ባንድ ያቃጥለውታል። የወጣ ልብስ የለ፣ የወጣ ጓዝ የለ፣ እራት የተጋገረው ሁሉ ለጊዮርጊስ ዲራር ነው። ለዚያ ደግሞ እንትን መዘከሪያ የተጠመቀው ሁሉ ጠላ ሁሉ ከዚያ ውርር አለ። ያ ሁሉ ይቅር ሀብቱም ይነዳ በውጭም የተሞተው ይሞት። ያች እሳት የበላ ሰው ያገር ያለ የሰው ያለ የዘመድ ባልቴቱ ናት ወደ ወጣ ገባ ትል ያቺ ከሆዲ አትወጣም። ሌላ ነው እንግዲህ አትዘመድ ግን አሟሟቷ አይኗ እያያነ የጠራ ነው ዛፍ እያለባት የዚያ ሩሃ ቦታ አንዲቱ ባልቴት ደግሞ ገና ደረጀ እንዲህ እያለኝ ያችን ደግሞ ይህን ቁምጥ ቁምጥ አድርገው በደሏት። ባልቴቲቱ ቁማም አትሄድም። የማይሰሩት አላቸው። በቀረ ጥጃ የለ በግ የለ። 15 በግ ከቤት ውስጥ ዘግተው ስብሰባ ሄዱ እንዳይበሉ የጎረቤቶቹ ሁሉ እነዚያ ከዚያው ነደዱ። እነዚያ እዚያው ነደዱ።
ከህይወት ከማጣታችሁ ወገኖቻችንን ሁሉ ከዛም በላይ ደግሞ ቤት ንብረታችሁን ሁሉ ነው ያጣችሁት ነው የመጣችሁት ማለት ነው።
በቃ ያ ሁሉ ዘመድ ያመቅረቱ በዚያ በስብሰባ ፍንግል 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 ካረጓቸው ያቺ ሴት ሩህ ያስጨንቃል። አሁን ድረስ አልረሳሁትም።
አሁን ደግሞ ምንድነው አሁን እዛ ሰላም ነው ተመለሱ፣ ወደዛ ተመለሱ ምናምን ይባላልና እዚህ ያሉት አስተያየቱ እንዴት ነው?
እርግጥ ሃኖ እነስታሁን ካየው እንከርም አልቆየ አንሄድም። የሞቱትን መይረስተናቸው፣ የተቃጠለውን ሴት መይረስተናት፣ እንሰሶቹ በአባያ ውሃ የተቃጠሉት፣ ውሻይቱ ከዚያ የታሰረ አብራ አንደኛው ርር ብላ እንዴት እንሄድ ያለን በፍጅት ነው ያለን በፍጅት። እንዲያም ሲል ቀለብ እኮ በትክክል አይሰጡንም። ጠገብተኛ አይደሉ ሁሉ አርሳችሁ ብሉ ቢሏቸው እዚያ ነበሩበት አንበላም እያሉ አይደለ እየተባልነ አሁን እኮ በቀደም ያችን ስንዴ ዘይት የላት ምን የላት ብቻ ዘይት አሰጡነ ስንት ጋዲያዋል ያቺ አልቃ እየተራብነ ይኸው ዓመት በዓል መጥቷል። ምንም ምንም የለንም። ዝም ብለን ጥቂቱ የሚያጋድዱት ይህንን የማያውቁትን ድንጋይ እየተፋጉ እጅ ልጅ ያላቸው ምን እናብላ እያሉ እጃቸው ይሄ ጦሽ ጦሽ ብሏል። የሚሰሩበት ድንጋይ ድንጋይ አይተው የማያውቁትን አርሰው
ምንም አይነት እርዳታ አሁን ለረዥም ጊዜ ወደዚህ አይመጣም ነበረ።
አይመጣም። በትክክል በጣም አያመጡልንም እኮ።
እናቴ ቶሎ ወደዚህ። እሺ ዛሬ እንግዲህ የኛ ድርጅት አይታችኋል። ዛሬ ተሰጥቷችኋል።
አዎ ዛሬማ ለዓመት በዓላችን እኮ መጣችሁ።
ለዓመት በዓል እንደውም ደረሰ። 15 15 ኪሎ ነው አይደል በግለሰብ የተባለው ለሁላችሁ?
እኔ ምን አውቄ ዛሬ።
አይ ለሁላችሁም ተሰጥቷል።
እሺ እሺ።
ዛሬ እንግዲህ ስለተሰጣችሁ ምን አይነት ስሜት ተሰማችሁ? አሁን ፋሲካም እየመጣ ነውና
አመሰግናለሁ። አመሰግናለሁ። አሁን በቀደምም ዘይት የላት ያቺ ስንዴ ክክ የላት ብቻ ስንዴ መጣኝ። አሁን እኔ ብቸኛ ነኝ። ያችን 15 ኩባያ አምስቷን አስፈጭቼ እንዴት አድርጌ ልቆንጥሬ ላውካት? 10ዋን ማስፈጫ ወጥ ስንት ጉድ ያላት ያችን ሸጨ። አሁን እንግዲህ ይህን ዓመት በዓል ወዲህ ደርስን ይችን ዶቄት አመጣችሁልን። በጣም ትልቅ ተስፋ እናንተ
ግን እናቴ አሁን ብዙ ቦታ የሚጠይቁን አሉ። አሁን የስንዴ ዱቄት ቢሆን ይሻላችኋል? የበቆሎ ዱቄት ከሁለት አንዱ የትኛው ነው የሚሻላችሁ?
የስንዴው ይሻለናል።
የስንዴው።
አዎ ያላችሁን ደግሞ ያላችሁን ደግሞ ልንመርጥ ነው።
ያላችሁ ግን ከሁለቱ ግን እንደው የትኛው ይሻላል?
እሱማ ስንዴውም ሸጋ ነው፣ ለመብሊያ ለመል ሸጋ ነው። በቆሎ ወዲያ ፍርክርክ እያለም መደቆሻ የለንም። መደቆሻ ቢኖር ተደቁሶ እርግጥ ጤፍ ነው። ግን አሁን መደቆሻ ስለሌለና በምን ደቁሰነ ስንዴው ዝም ብሎ ተሸብሎ ይበላል። ስንዴው
በውጭ ሀገር የሚኖሩ እንግዲህ ወገኖቻችን ናቸው ይህን ድጋፍ ያደረጉላችሁና በውጭ የሚገኙ በመላው ሀገር ዓለም ያሉ ኢትዮጵያኖች ናቸው። ወገኖቻችን እየተራቡ ነው፣ እገዛም እስከዛሬ ድረስ አላገኙም ብለው እነሱ ናቸው የላኩላችሁና ምንድን ነው የምትሏቸው
ከፍ ያርግልና ትልቁ ደረጃ አድርስልን፣ ለሌል ይትረፍላቸው፣ እንደኛ መሆን ያድናቸው። ሌላማ ምን እናደርጋቸዋለን? እኛም አይተናተነ በቀሎ ዝም ብሎ ሊሸለቀቅ በሰሊጡ እየፈሰሰ በርበሬው ቄጥቄጡ ቀልቶ ማሽላው ሀይካይ ድረስ መሸት ይዞ ወደ ላይ እየጨቀጨቀ ከዚያ ሁሉ በጥቅምቲቱ ሰው እሸት ይበላል፣ ተቃጥሎ ይወጣል። ተቃጥለና ሙተውብን እንዴት ያሉት በተስኪያን ሳሞይ አዛውንቶቹ ከዚያ ረር ብለው ቀርተው በቤት ውስጥ ፍንግል ፍንግል ብለው ይኸው እንዲያው እንግዲህ ጌታ ነው እንጂ እኛማ በጣም ከፍ ያለ ቦታ ደረጃ ያደርሳቸው። የልጅ ልጃቸው እንደኛ መሆን ያድናቸው፣ ከፍ ያርጋቸው፣ ከፍ ያርጋቸው። ይርቡ ይርቡ። ምን እናደርጋቸዋለን? የሌሊ ለዘመድም ወገን ይሁኑ ሁሌ የዘመድ የርሩ ይሁኑ፣ ይጠቀሙ፣ ይኑሩ።
እውነት ነው።
በለፉባት ላበሳቸው ደግሞ በጣም ከፍ እያሉ ለልጆቻቸው እየተረፉ ይብሉ፣ ይጠጡ።
አሜን። ከወለጋ የተፈናቀሉ ወገኖቻችን ከሶስት ካምፕ ነው። እዚህ አንደኛው ካምፕ ግብርና ግቢ አካባቢ የሚገኘው ካምፕ ነው የምንገኘው። ከጎኔ እንግዲህ ያሉት አባት ከዛው ከወለጋ አካባቢ ተፈናቅለው የመጡ ናቸው። እንግዲህ እሳቸው ለየት የሚያደርገው ምንድነው? ይሄ ድጋፍ እንዲገኝ ቀን ከሌት እየደወሉ እዚህ አካባቢ ያለውን ችግር እየተናገሩ የዚህ አካባቢ ህብረተሰብ እንዲረዳ ከፍተኛ ጥረት ሲያደርጉ ነው። እሳቸውም ራሳቸውም አንደኛው ተጎጂ ናቸው፣ አንደኛው ተፈናቃይ ናቸውና ስማቸውንና ከየት አካባቢ ወለጋ ከየት አካባቢ እንደመጡ እዚህ ያለው ሁኔታስ እንዴት ነው የሚለውን አባቴ ይነግሩኛል።
አሁን ከኦሮሚያ ክልል ቄለም ወለጋ ዞን ዳሌ ሰዴ ወረዳ ነው ተፈናቅዬ የመጣሁትኝ እና አሁን ባለው ቄስ ገበየው ገሰሰ እባላለሁኝ።
ስሞት ሙሉ ስሞት?
አሁን ባለው ሁኔታ ያው እንደምታውቁት ባለው የሀገሪቱ ችግር ምክንያት ከፍተኛ የሆነ ችግር ውስጥ ነው ያለው ተፈናቃዩ እንዳጠቃላይ። ምክንያቱም በመጀመሪያ ደረጃ በመጣንበት ጊዜ ማህበረሰቡ የአካባቢው ማህበረሰብ የሚያግዝ ነበረ፣ ኤንጂኦዎች የሚረባረቡ ነበረ፣ መንግስት የሚረባረብ ነበረ። አሁን ግን እንደዛ የሚባል ነገር የለም። ማህበረሰቡም ለራሱ ችግረኛ ነው። መንግስትም በጣም በ3 ወር አንዴ በ2 ወር አንድ ጊዜ ነው ድጋፍ የሚያደርገው። የኤንጂኦዎችም አሁን ባለበት ደረጃ እንደኛ አቁመዋል፣ ሙሉ ለሙሉ ቁሟል። በዚህ መሀል ላይ ባለበት በጣም ከፍተኛ የሆነ ችግር ውስጥ ነበረ ማህበረሰቡ። ለዛ በጣም ያሳስበኝ ነበር እንደ ግሌና ብዙ አቅመ ደካሞች አሉ፣ እናቶች አሉ፣ ህጻናቶች አሉ፣ ሽማግሌዎች አሉ፣ በሽተኞች አሉ እና እነዚህ ሰዎች ሳያቸው በጣም ያሳዝነኝ ስለነበረ ለእናንተ ይህንን ነገር ማሳወቅና ሁልጊዜ ለእናንተ ማቅረብ መጠየቅ ያስገደደኝ ይሄ ስላለ ነው። እና አሁን የደረሳችሁበት ሁኔታና መታችሁ ይህን ድጋፍ ያደረጋችሁበት ሁኔታ እንደስከ ዛሬው ልትገምቱትና ልታስቡት አይገባም። ለየት ያለ ነው። በጣም ከፍተኛ የሆነ ችግር ውስጥ ባለበት ማህበረሰቡ የሚልሰው የሚቀምሰው ባጣበት ማንም አስተዋይና ጠያቂ በሌለበት ሰዓት ነው የደረሳችሁለት እና ይሄ ወሎ ቤተ አማራ ከዚህ በፊትም ድጋፍ አድርገውልናል። አሁን ሁለተኛ ጊዜያቸው ነው። ይህን ድጋፍ ስታደርጉ ሁለተኛ ጊዜያቸው ነው። ነገር ግን ያሁኑ የተለየ ነው። በህይወትና በሞት መሀል ላለ ህዝብ ነው የደረሳችሁለትና እጅግ በጣም እኔ በዚህ በተፈናቃዩ ስም በተለይ እህታችን ወይዘሮ ፀሐይ ተደዋውለናል። ይህንን ነገር ጠይቃኛለች። በጣም አርጌ ነው ያለውን ነገር በደንብ አርጌ ነው ያስረዳኋትኝ። በዛም በቃላችሁ መሰረት መታችሁ ይህንን ነገር ይህን ማህበረሰብ ይህንን የሚያለቅስ ህዝብ ይህንን ጠያቂ ያጣ ማህበረሰብ ምንም አይነት ጠያቂ በሌለበት ሰዓት ደርሳችሁ ይህንን ነገር ማድረጋችሁ እጅግ በጣም እግዚአብሔር አምላክ ይህንን ነገር አሰባስባችሁ ይህንን ነገር አንድ ላይ አድርጋችሁ ለወገኖቻችን ይድረስልን ብላችሁ ይህንን ገንዘቡን አሰባስባችሁ ያመጣችሁም ገንዘቡን የሰጣችሁም ይህንን manage የምታደርጉትም ሁላችሁንም በዚህ ተፈናቃዮች ስም እጅግ አድርጌ አመሰግናለሁ። እግዚአብሔር ይባርክልኝ። ባላችሁበት ቦታ እግዚአብሔር ይጠብቅልኝ።
ተስፋዬ ደሴ ነው የስራ ኃላፊነቴ በግብርና ኤክስቴንሽን የስራ ቡድን ኃላፊ ነኝ። ያው የምግብ ዋስትናን በ focal person ነት እያገለገልኩ ያለው ባለሙያ ነኝ።
እንግዲህ ዛሬ ወሎ ቤተ አማራ የበጎ አድራጎት ድርጅት ከወይዘሮ ስሂን ቤተ አማራ ወሎና እንዲሁም የወሎ ኢትዮጵያ ተወላጆች ማህበር በጋራ በመሆን ድጋፍ ለማድረግ እየተንቀሳቀስ ነው በሰሜን ወሎ። ዛሬ እንግዲህ የምንገኘው ወልዲያ ከተማ ነው። የተደረገላችሁን ድጋፍና አጠቃላይ ያለውን ሁኔታ እንዲሁም የአባወራዎቹ ብዛት፣ ተፈናቃዩን በአጠቃላይ ያለውን ሁኔታ ትገልጻል።
እሺ፣ አመሰግናለሁ። ያው ተፈናቃዮቹ እንደኛ እንደሚታወቀው በእኛ ከተማ አስተዳደር አራት site ላይ ተፈናቃዮች አሉ። አንደኛው site ህብረተሰቡ ጋር ተቀላቅለው ቤት ተከራይተው የሚኖሩ ናቸው። ሶስቱ site ኦች ደግሞ በድንኳንና በመጠለያ በመንግስት ባዘጋጀላቸው መጠለያ ውስጥ የሚገኙ ናቸው። ላም እርባታ ላይ 93 ቤተሰብ አለ። ኮሌጅ ላይ 133 ቤተሰብ፣ ግብርና ግቢ 148 ቤተሰብ ነው። በጥቅሉ 375 ቤተሰቦች አሉን። እነዚህ ለመርዳት ቤተ አማራ 56 ኩንታል የስንዴ ዱቄት አምጥቶልናል። ለአንድ ሰው 15 ኪሎ ግራም ሂሳብ ነው። እሱን አሁን የመጣው ድጋፍ በዓልም ከመሆኑ አኳያ ጥሩ ድጋፍ ስለሆነ ድጋፍ ተጠናክሮ እንዲቀጥል የሚል ነው። ያው ድጋፍ እስካሁን ድረስ የሚያደርግላቸው በየወሩ ባይሆንም አልፎ አልፎም ቢሆን መንግስት ድጋፍ ያደርግላቸዋል። ግን መንግስት ብቻ ደግሞ ድጋፍ አድርጎ ችግሩን መቅረፍ ስለማይችል ተራድኦ ድርጅቶችም እንደዚህ አይነት ድጋፍ እያደረጋችሁ ነው። እናመሰግናለን ነው የምለው።
አሁን ባለው ሁኔታ ያው ያለው ሰላም ችግር ምንም አለና እነዚህን ሰዎች ብዙ ጊዜ አሁን እያስታወሳቸው ያለ አካል የለምና አጠቃላይ ለማህበረሰቡ ያለህን እንትን ማለት ያለብህን ነገር ካለ፣ እንዲሁም ደግሞ በዚሁ አጋጣሚ ከዚህ ከምግብ ድጋፍ ባሻገር ሌሎች ድጋፎች አስፈላጊ
አዎ፣ ተፈናቃዩ ዞሮ ድጋፍ የሚያስፈልጋቸው even የምግብ ድጋፍ ሳይሆን መጠለያ የሚያስፈልጋቸዋል። ይሄ non food የሆኑ ነገሮች የመስሪያ ቁሳቁሶች ያስፈልጋሉ። የጽዳት ማቴሪያሎች ያስፈልጓቸዋል። እነዚህ ማቴሪያሎች አሁን ባለው የሰላም ችግር ምክንያት በስፋት እየቀረቡ አይደለም። አሁን መንግስት እያቀረበ ያለውም ለአንድ ሰው 15 ኪሎ ግራም የምግብ ስንዴ ብቻ ነው። ስለዚህ ሌሎች ነገሮች ስለሚጓደሉ እነዚህን ክፍተቶች ደግሞ ሊሞላ የሚችል አካል ሌላ አካል መጥቶ ቢደግፈን እያልኩ ጥሪዬን አስተላልፋለሁ። ከዛ ውጭ ግን ዞሮ ለተደረገልን ድጋፍ ወሎ ቤተ አማራ በጣም እናመሰግናለን።
እኛም እግዚአብሔርን እንጠይቃለን። ወገኖቻችን በጣም እጅግ እናመሰግናለን። እነ ይርጋለምም ይህንን በተደጋጋሚ እናንተን ስጠይቅ ነበረ። ይህንን ምላሽ ስለሰጣችሁኝ በዚህ በተፈናቃዩ ስም እጅግ አድርጌ አመሰግናለሁ። እግዚአብሔር ይባርክልኝ፣ እግዚአብሔር ይስጥልኝ እላለሁ።
እሺ፣ አመሰግናለሁ። እንግዲህ ቄስ ገበየሁ በጣም ለየት የሚለው ከሳቸውም አልፎ እዚህ ላለው ህብረተሰብ፣ ሌላም ቦታ ላሉት ከወለጋ ተፈናቅሎ ለሚመጡት ሁሉ ድምጽ እንድንሆን እገዛ እንዲያገኙ ከፍተኛ ጥረት የሚያደርጉ አባት ናቸው። ይሄ ነገራቸው እንዲቀጥል ነው። አሁን ሁሌም እኛም ዘጌት ስንል እኛም ስንዘናጋ የሚያበረቱን አባት ናቸውና ከልብ ከልብ እናመሰግናለን። እንግዲህ በውጭ የምትገኙ ኢትዮጵያውያን ወገኖቻችን ይህን ድጋፍ ያደረጋችሁልን በሙሉ ቤተ አማራ ወሎ ዓለም አቀፍ ማህበር፣ ወይዘሮ ስህን ዓለም አቀፍ የወሎ ወዳጆች ማህበር፣ ወሎ ኢትዮጵያ እርዳታ ድርጅቶችን ከልብ ከልብ እናመሰግናለን። እንግዲህ በአይን እንደሚታየው ለህብረተሰቡ መጪው ደግሞ በዓል ነው፣ የፋሲካ በዓል ነው። እንግዲህ ድርብ ነገር ነው። የነበረውንም ሁኔታ ደግሞ እንግዲህ የነበረውን ችግር ሁኔታ በዚህ አካባቢ ተደራሽ አለመሆኑ ባለው በሀገሪቱ ወቅት ባለው ወቅታዊ ሁኔታ ምንም አይነት እርዳታ ተደራሽ አልነበረምና ይሄ ነበር አንገብጋቢው ችግር እና ከልብ እናመሰግናለን። ዛሬ እንግዲህ ወልዲያ ከጠዋት ነን። እግዚአብሔር ከፈቀደ ደግሞ ነገ ዛሬ ከሰዓት ደግሞ ራያ ቆቦ አቧሬ ካምፕ ወደዛ እንቀጥላለን። የሚቀጥለውን ፕሮግራም ደግሞ በዛው እናያለን። አመሰግናለሁ።
ዞኑ የኦሮሚያ ወለጋ ነው፣ ግን ደምቢ ዶሎ ከመጡ እዚያ አሁን ምን ያክል ቄለም ወለጋ ነው?
ደምቢ ዶሎ። ቄለም ወለጋ ደምቢ ዶሎ።
አዎ። ከመጡ አሁን ምን ያክል ጊዜ ሆናችሁ?
እኔ 2 ዓመቴ ነው።
2 ዓመት።
ባለቤቴ ግን 3 4 ዓመት ይሆነዋል።
ቀድሞ ነበር የመጣው?
አዎ፣ እሱ ፊት ነው የመጣው። እኔ እኮ 2 ዓመት ነው።
ከዛ ስትመጡ አወጣጣችሁ እንዴት ነበር? እንደው
እኛ እግዚአብሔር ይመስገን አይናችን ክፉ አይቷል። ክፉ አይቷን ሲታረዱ አይተናል።
በአይናችሁ?
በአይኔ አይቻለሁ። ጎንደር ሲታረዱ ጉቴ ሰዮማ የሚባል አለ ቀስም። አዎ፣ ይሄ አለነ ራሱ ምስክር ይዘን የመጣ ነው። ወነጌ መጥተዋል። ይሄ እኛ ጋር አለ።
ብዙዎች እየታረዱ ነው
ሲሉነ ግን አማራና ኦሮሞ አንድ ነው ይሉናል። እናንተን አነናካም ይላሉ ሲጀምሩን ማለት ነው።
ሲጀምሩ
እናበላለን፣ እናጠጣለን፣ እርጎ ይላሉ፣ ስጋ ይላሉ፣ ቢራ ይላሉ፣ እናበላቸዋለን። እናንተን አነነካም ፊራዳ ይላሉ፣ ዘመድ ነን ይላሉ። እንደዚህ አድርገን ስንሸኝ ጎንደሬ ግን አርደዋል። ስድስት፣ ሁለት ሴት አራት ወንድ፣ አንዴ ስድስት አይተናል። እንዲሁም ሩሃቸው ሳይወጣ በይህ ነው የሚያርዷቸው። ደግሞ በበኋላ ሩሃቸው ሳይወጣ ነው የሚተዋቸው። እንደዚያ ብለን አይተነ ሸሸን።
አሁን የቅርብ ዘመድ እንደዚሁ ሲሞቱባችሁ ብዙ የአካል ጉዳት የሚደረሰባችሁ ብዙ አሉ ማለት ነው።
ይሄ ይዘን የመጣ ነው ብቻ። አዎ፣ የኛን ስደተኛውን ሰፋሪውን የነካ የለም። ጎንደሮቹን ግን ነክተዋል፣ ናፍጠኛ እያሉ እኛ ደህና ነን እንዲያበለን። ስለዚያ ሹልክ ሹልክ እያልን መጣን ሳንጠቃ ማለት ነው።
ቤት ንብረታችሁንም ምንም
አለ አልሸጥም አልለወጥንም አለ ተቃጠለ። እኔ ለራሴ መሳሪያ ብቻ ነው የቀሙን፣ ክላሹን ቀምተው ነው በስብሰባ አድርገው አንቱ ወይ ማልጎቱ ምን ያደርግላችኋል መሳሪያ ለእናንተ ሰርታችሁ ብሉ፣ መሳሪያ የኛ ነው አሉና ሰጠን በስብሰባ አድርገው። ሌላ ጉዳት አልደረሰብኝም በበኩሌ ማለት ነው።
አዎ እሺ። አሁንስ እዚህ ከመጣችሁ በኋላ ድጋፍስ ታገኛላችሁ?
የድጋፉን እንግዲህ እግዚአብሔር ይመስገን እንደናንተ በጎ አድራጊ አንዳንድ ቀን እየመጣ ያውልናል። እግዚአብሔር ይመስገን ቀን ስራ እንሰራለን።
ስራ እንሰራለን።
ቀን ስራም እየሰራን ነው። ይህች እርዳታ
እዚህ ግን የሚቸግረው ነገር አሁን አብዛኛዎቹን ሳይ ፔስታል ቤቶች ናቸው።
ኧረ ቀላል
አካባቢው አንደኛ ሞቃት ነው። አሁን ደግሞ ወደፊት ደግሞ ከትንሽ ጊዜ በኋላ ክረምት ይገባል። ዝናብ ሲመጣ አሁን ሜዳማ ስለሆነ ጎርፍም ምንም አለና እዚህ ጋር አይደለ?
ባህር ነው የሚወጣና
ኧረ ወንድሜ ኬንዲያ ማተን ኬንዲያ የምናለብሰው ማተን ማለት ነው። እየተንጠፈጠፈብን በጎን በደህናይቱ ላይ መሬት እየተኛና ያለ ነው እንጂ ይሄ ሁላ ሰው ችግረኛ ነው። አሁን የኛ ቤት እዲህ ብታየው ጭራሽ የሚያፈስ ነው። ልጆቹን እቃውን በጎን እያደረግን ነው የምንቀመጠው እና ያው አተናው ኬንዳ ራሱ አተናል የምንዘረጋው እያጣን ማለት ነው።
ኬንዳ ራሱ ይቸግራል ማለት ነው።
የቀን ስራ የምንሰራውን ታፍታፉ ለቀለብ እያደረግን ማለት ነው።
አሁን ህፃናት፣ መጫቶች፣ ነፍሰ ጡሮች ሲናንተስ እንዴት ነው አሁን ልጆችን የምታበሉት የምታጠጡት?
ያው በግድ የቀን ስራ ለልጆች እናሳዝልና የቀን ስራ እንሄዳለን። ከዛ ያችኑ ያው እንደ ነገሩ እያደረግን ታፍታፉ እያደረግን ነው የምንበላው
እንጂ የተለየ አሁን ለህፃናት ለመጫት ብሎ ድጋፍ የተለየ ነገር የለም።
ኧረ የለም የለም።
መተኛስ አሁን ተዘዋውሬ የተወሰነ ቦታዎች ላይ ፍራሽ እንኳን የሌላቸው
እኛ ቤቱን መጣ እንደዚህ ምንጣፍ እንኳን የለንም። ስጋጃ አሮጌ ስጋጃ አፈር የመሰለ ነው ያለው። ከግማሹ ቤት ደግሞ ሊኖር ይችላል። አዎ ያቺ ናት ያለችው እንጂ እኛ ቤት ምንም ነገር የለም። ያቺ ናት አሮጌ ያለችው።
የብዙሃኑ ግን ፍራሽ የሌላቸው አይቻልም። ተዘዋውሬ
እኛ ቤት አሁን ብመጣ በየመንደሩ እያየ ማለት ነው ከተወሰነ ቤት በእኛ ቤት ብመጣ አንድም አታገኝ። አሁን ለታ የተሰጠው ስጋጃ ብቻ ናት፣ ግን በየመንደሩ ደግሞ አይጠፋም። የሁሉ ቤት አንድ እዚህ ለስሙ ሁሉም ተፈናቃይ እንጂ ሁሉ ቤት እኩል አይደለም። ያለውም ይኖራል፣ የሌለውም ይኖራል።
እኮ አይ በቀጣይነት ሌሎቹም ያልደረሳቸው ፍራሽ ቢያንስ ኬንዳ የምታገኙበትን መንገድ ለማመቻቸት ነው፣ ለሌላ አይደለም።
እና አሁን
እሺ ዛሬ ደግሞ እንግዲህ በውጭ የሚገኙ ኢትዮጵያውያን ናቸው ይህንን ድጋፍ ያደረጉላችሁ። መጪውም በዓል ነው እና የስንዴ ዱቄት ነው ዛሬ የመጣው እና ስለዛ ውጭ ስላሉት ሰዎች ምን መልእክት ታስተላልፉላችኋላችሁ?
ለእነሱማ እንግዲህ እግዚአብሔር ይስጣቸው። እናመሰግናለን። በጣም እናመሰግናለን። አዎ እያመሰገንን አመት ባላችን እንውላለን። እያመሰገንን ሰዎች ማለት ነው።
አይርሱን፣ ያስታውሱን። እኛም ህዝብ አዎ ባለንታችን እንኮራለን በእነሱ ላይ። እግዚአብሔር ይመስገን። አዎ እናመሰግናለን።
ላይ ደርሷል። አሁን ሰው ቲማቲም ለቅሞ
ይኸው አላየህም? አሁን ይዘው እየመጡ ቀን ስራ ሄደው ነው።
ቀን ስራ ሄደው ነው። ከማንም ቤት ብገባ ከማንም ቤት ብወጣ ድሮ እንደገባ ነው። 2010 ስንገባ ከዚህ ስንገባ በጎ አድራጎች አንዳንድ ፍራሽ ሰጥተውና ነበር። ተቀደደች የልጅ ሽንት ምናምን የሆነ አንዲት አንድ ሰው የምታሰኛ ማለት ነው። በዚህ በዞን መጥቶ ተብሎ ሰጥተውናን እናመሰግናለን። አሁንም ደግሞ እቃ ብረት ድስት ምናምን ሰጥተውና አመስግነናል። ከዚህ በተረፈ ከሁሉም ነገር ያለው ቀን ስራ አቅም ያለው ሂዶ ሸቅሎ ይበላል። የሚያድረው ጦም አዳሪው ብዙ ነው።
ከሁሉም የተነሳ አንድ ዕቃ ይዞ የመጣ የለ፣ አንድ ንብረት ይዞ የመጣ የለ። ወይ ታባህ ትሸጣለህ፣ ወይ ታባህ ታወጣታለህ። ተሾልኮ የመጣ ህዝብ ነው እንጂ እኮ በይፋ በመኪና የመጣ ህዝብ የለም በጭራሽ። ሾልኮ የወጣ ነው። ከማንም ቤት ቢገባ አሁን ይሄ ኬንዳ በበጎ አድራጎት ሙጫ ሙጫ የሰጠው ሰው ነው። ባህር ላይ ተኝቶ ህፃናት የተወለደ ልክ በ40 ቀን ነው ወባና ባይባይስ ወባና ቢጫ ወባ የሚታከመው ህፃናት። ትልቅ እኛ መልካችን ጠፍቶ ህይወታችን ተሰውሮ ያለው ይህ ህዝብ ሸጋ ሸጋ ነበረ። በርበሬ እህሊቱም ዛሬ ግግር ስናረጋት በምን አሰናድተን እንብላት? ጥረጨው በርበሬ ልጆቹ ዋይ ይላሉ፣ ክፉ ለምደዋል። ህፃናት የተባለ በሙሉ በስርዓት የሆነ ማለት ነው። አሁን ከዚህ ምን ይብላ? ባህር ላይ ይተኛል። በምን እንጀራውን ሲያዝ ወጡ አይያዝም፣ ወጡ ሲያዝ እንጀራው አይያዝም። በችግር ላይ ሸቅሎ የሚበላ አሁን 200 ማገኘ 100 ማገኘ ቀን ስራ ይሄዳል፣ ሸቅሎ ይበላል። ቲማቲም ቆርጦ ነው የሚበላው። ከማንም ቤት አሁን ቢገባ ሁሉም ከባህር ላይ ነው ያለው። ካተኛ አሁን በጋ ነው፣ ፀሐዩ ይመቸናል። ሀዛፉም ጥላ አንዱም ጥላ እየተጠለልን ነው። ክረምት ላይ ባህር ላይ ነው። በባህር እንዲሁ ውሃ እየወሰደን እየተቀረጠ ነበረ። ካምን እንደሚደርስ አናውቀውም፣ ግን እስተቃ ድረስ እየሄደ እየተንቧቸነ መከራ እየበላን ነው ያለ። ግን የተመሰገነ በበጎ አድራጎት ላይ እየተሰጠ ነው። ምግብ ዋስትና የሚመጣልን ነው፣ አልከዱንም፣ እየሰጡን ነው፣ እያበሉን ነው። አሁን ግን እርዳታ ካቆመ ግን
አዎ ለረጅም ጊዜ በጣም ቆይቷል።
በቀደም አሁን ዛሬ ስንት ወር ነው ወር ሊሆነው ነው እንግዲህ ሰጥተውናል። አንድ ስንዴ ዘይትም ክክም የለውም ሰጥተውናል። እናመሰግናለን። ያንንም አሁን ደግሞ ይሄ በትልቁ በሰፊው በአመት ባሉ በአመቱ አመት ባል የደረሰልን ነውን ድርጅት እናመሰግነዋለን። በጣም አድርገን በማይረሳው ሰዓት ሰጥተውና እናመሰግናለን።
እንግዲህ ተመልካቾቻችን እንግዲህ መጪው አሁን ዛሬ ሚያዝያ ወር ላይ ነው። ከትንሽ ጊዜ ወራቱ በኋላ ክረምት ይመጣልና እንደው ቢያንስ እንደው ቢሽ ከተቻለ ቆርቆሮ የሚገኝበትን መንገድ፣ ሰፊ አዳራሽ የሚሰራበትን መንገድ ሁላችንም ብናስብ የተሻለ ነገር ነው። ካልሆነ ግን እንደው ያንን ቆርቆሮ እንኳን መስራት ባንችል ቢያንስ ቢያንስ ይሄ ጥቁሩ ኬንዳን እንኳን ገዝተን የምንሰጥበትን መንገድ ሁላችንም ማሰብ ይኖርብናል። ሁሌም ለ emergency ለምግብ ብቻም ሳይሆን አብሶ ክረምቱ ሲመጣ እንደምታዩት እዚህ ጋር ደግሞ በጣም በርካታ ህፃናት፣ መጫት እናቶች፣ ነፍሰ ጡር ናቸው የሚበዙትና ለነሱን ታሳቢ ያደረገ ቢያንስ ጎናቸው እንኳን አረፍ ብሎ ክረምቱን የሚያልፉበትን መንገድ ከወዲሁ ብናስብ ብዬ አስተላልፋለሁኝ። እርግጠኛ ነኝ ደግሞ ወሎ እንትን ቤተ አማራ ዓለም አቀፍ ማህበር እንዲሁም ወሎ ኢትዮጵያ ድርጅቶች ወይዘሮ ስህንም የኛም ወሎ ቤተ አማራም ሁላችንም ተጋግዘን እነዚህ ወገኖቻችንን መጪው ክረምት ከመግባቱ በፊት ብዙ ተሞክሮች አሉና ቢያንስ እንጨቱን እነሱ እዚሁ አካባቢ ያሉት እንዴትም ብለው እንዲሸፍኑ በማድረግ የተወሰኑ ወይም ቋሚዎችን እኛም በመቻልና ቆርቆሮ ቢያንስ እንደሆነ የምለው ቆርቆሮ ከኬንዳውን በላይ ዘለቄታዊ ያለው ቆርቆሮ ከዚህም በፊት የተወሰነ ቦታ ላይ ተሞክሮ ያለን ቦታዎች ነበሩና እነሱን አድርገን በቆርቆሮ የሚሰራበትን መንገድ ሁላችንም እንድናመቻች በዚሁ አጋጣሚ ጥሪ ያስተላልፋለሁኝ። አመሰግናለሁ። አካባቢ ከወለጋ ከየት አካባቢ ነበር የመጡት?
መንዲ ወረዳ።
መንዱ መንዲ ወረዳ።
መንዲ ወረዳ።
ትንሽ ድምጽዎትን ከፍ አድርጉ። እሺ።
ከረዋዩ አቦ ይባላል።
አሃ፣ ልዩ ቦታው። ከመጡ ምን ያክል ጊዜ ሆኖት ቆይተዋል?
ይኸው ሲሻር 2010
አዎ ነው የመጡት። አዎ። ከዛ ሲወጡ የነበረው ሁኔታ እንዴት ነበረ? እንደው እዚህስ እንዴት ደረሱ? እዛ የነበረው አሰቃቂስ ሁኔታ እንዴት ነበረ?
የነበረ ያነሳሁት እቃ የለኝ፣ ያመጣሁት እቃ የለኝ። ብቸኛ ነኝ፣ ልጅ የለኝም። የሆነ ሰው አውጥቶ ነው ይዞኝ የመጣው። በድንጋይ እየተመታሁ ቤቱ ተነድሎ ያለቀ የተሰባብሮ ነው የመጣሁት።
እዚህ የደረሱት?
አዎ የደረሱት። ቤቴ ሳር ቤት ነው፣ ግን ቤቱ ተነዳሎ በድንጋይ እየተመታ መንገድ ዳር ነው ቤቴ። አንድ ዕቃ አላነሳሁም። የምለብሳት ጨርቅ እንኳን ብጣሽ ነው ለብሼ መጥቻ ሰው የሆነ ሰው ያለበሰኝ።
አሁን እዚህ እንደው በተከታታይ ድጋፍ ያገኛሉ? እንዴት ነው?
በቃ እንዲሁ በጎ አድራጊ እየሰጠን ነው የምንበላው።
የምትኖሩት?
በጎ አድራጊ እየሰጠን ነው የምንበላው።
የተለየ ለአረጋውያን የሚደረግ ድጋፍ ምናምን እስካሁን ድረስ የለም እዚህ?
ሌላ ነገር እኔ
አብሮ ከህብረተሰቡ ጋር
አብረን የምንበላው እነሱ ጋር።
አብረን ይኸው ወደቅን አገኘን አጣንም አብረን ይኸው አለን።
ዛሬ እንግዲህ በውጭ የሚገኙ ኢትዮጵያኖች ናቸው ሁላችሁም ድጋፍ እንድታረጉ ድጋፍ እንድታገኙ ወደ 345 የሚሆኑት በነፍስ ወከፍ ለሁሉም አባወራዎች ድጋፍ እንድታገኙ ያደረጉት እና ለእነሱስ ምን መልእክት አለው ድጋፍ ላደረጉ በውጭ ለሚገኙ ኢትዮጵያውያን? አይ ምስጋና እንደው ምን አለው?
ምስጋናማ በጣም ምስጋና አለ። በጣም እያመሰገነ ነው። እንዲህ
መጪውም ደግሞ አሁን ፋሲካ ነው።
ፋሲካ ነው የመጣው። እንዲህ እያደረጋችሁ ስታመጡልን እየተደሰትን እየመረቅን ምስጋና እያደረግን ነው የምንሄደው። ለጌታ ምስጋና እያደረግንላችሁ ነው። ለእናንተም በጎ አድራጊ የሚያመጣልን ሁላ እየመረቅን እየበላን ይኸው አለነ። የከፋነ ነገር የለም እናንተ እያላችሁ።
መልካም እሺ፣ ያሉትን ሁኔታዎች ነግሮናል። እንግዲህ እነዚህ ወገኖቻችን ትንሽ ከከተማ ወጣ ያለ ቦታ ናቸው ያሉት። እንደ ማንኛውም ህብረተሰብ እንደው የተሻለ የስራ እድልም አግኝተው ሆነ ወደ ከተማም ቀረብ ያለ ነገር አይደሉም እና ወጣ ያለ ቦታ ነው። በአይናችን ደግሞ እንደምናየው አብዛኛዎቹ ፕላስቲክ ቤቶች ናቸው እና ብዙ የሚቸግሩ ነገሮች ይኖራሉና በቀጣይ ምን አይነት ድጋፍ ቢያገኙ የተሻለ ነገር ነው? አሁን እለታዊ እንደዚህ ከምግብ ከ emergency ወጣ ብሎ በዘለቄታዊነት ህይወታቸው ሊቀይር የሚችሉ ነገሮች ምን ምንድን ናቸው? በእናንተ መንገድ የተሳዘባችሁት?
አሁን እንግዲህ እንደምታዩትኝ እዚህ አካባቢው በጣም እጅግ ሞቃታማ አካባቢ ነው። የተጠለሉት ደግሞ ተፈናቃዮች የተጠለሉትኝ የኬንዳ ዘርግተው ነው ያሉትኝ። ኬንዳ በባህሪው የፀሐይ የመሰብሰብ ሙቀት የመሰብሰብ እድሉ ሰፊ ነውና ከዚህ ጋር ተያይዞ አንድ መጠለያ ውስጥ እጅግ በጣም በርካታ የማህበረሰብ ክፍል ይኖራል። ስለዚህ already suffocation ም ይፈጥራል። ተላላፊ በሽታዎችም በዚሁ ላይ አብረው ተያይዘው የሚመጡ ችግሮች ይኖራሉ። ስለዚህ ማህበረሰቡን በዘላቂነት ችግሩን ለመፍታት አንደኛ የቤት የመጠለያ ድጋፍ ያስፈልጋቸዋል። ካሉ ለአንድ ሰው አንድ ቤት እንኳን መስራት ባይቻል አንድ ክፍል ውስጥ በጣም በርካታ የማህበረሰብ ክፍል ስለሆነ ያለው በተወሰነ ደረጃ ችግራቸውን ሊቀርፍ የሚችል የጊዜያዊ መጠለያ አቅርቦት ይፈልጋሉ። ከዛ ባሻገር የሽንት ቤትም ችግሮች አሉ። ማህበረሰቡ ቅድም እንደጠቀስኩላችሁ 576 አካባቢ ማህበረሰብ ነው ያለውና ይህ ማህበረሰብ የሚጸዳዳበትኝ በርከት ያሉ መጸዳጃ ቤቶች የሉም። የመጸዳጃ ቤት አቅርቦት ያስፈልገዋል። ሲቀጥል ደግሞ የውሃ አቅርቦትም መሰረታዊ ችግሮች አሉ። ንጹህ የመጠጥ ውሃ ባለማግኘታቸው ለበሽታ የሚጋለጡበትኝ እና የተላላፊ በሽታዎችን በዚሁ አብረው ተያይዘው የሚመጡ ችግሮች ስለሆኑ የንጹህ መጠጥ ውሃ አቅርቦትም ያስፈልጋቸዋል። ከዛ ባሻገር ማህበረሰቡ ራሱን ችሎ ከግለሰብም ጥገኛ ሳይሆን ከድርጅቶችም ጥገኛ ሳይሆን እንዲቀጥል ከተፈለገ የመነሻ ካፒታል እና እንደየሙያቸው የስራ እድል ቢፈጠርላቸው አብዛኞቹ ሴቶች በስፌትም በተለያየ መንገድ ብናደራጃቸው ራሳቸውን ችሎ መኖር የሚችሉበት ሰፊ እድል ስላለ የ startup capital ድጋፍ ቢያገኙ ራሳቸውን ችሎ መኖር የሚችሉበት ቤተሰቦቻቸውን ማስተዳደር የሚችሉበት ሰፊ እድል ይኖራል እና basically የመነሻ ካፒታል እጅግ በጣም ወሳኝና አስፈላጊ ነው። የችግሩ አንዱ መፍትሄ ሊሆን የሚችለው በዛ ደረጃ ብንደግፋቸው፣ ሌሎችም የሚደግፉ እርዳታ መስጠት የሚፈልጉ ግለሰቦች ከቁጥቁጥና ከጊዜያዊ ድጋፍ በዘለለ እዛ ላይ ትኩረት ቢያደርጉ በዘላቂነት ራሳቸውን ችለው የሚኖሩበት መንገድ ይኖራል ብዬ አስባለሁ።
እሺ ክቡራን ተመልካቾቻችን፣ አሁን የምንገኘው በሰሜን ወሎ ዞን ጃራ መጠለያ ካምፕ ነው። እሺ ወንድማችን፣ ስምህንና ከየት አካባቢ ተፈናቅለህ እንደመጣህ?
እኔ ስሜ ኢብራሂም አሊ ይባላለሁኝ። የመጣው ከምስራቅ ወለጋ ኪረሙ ወረዳ ነው እና ከዛ ተፈናቅለን የመጣ ነው። ያው እዚሁ ጃራ መጠለያ እንገኛለን። እና አሁን እኛ የሚያስፈልገን ነገር አንደኛ ይሄ እንትኑ ህዝቡ የሚያስፈልገው አንደኛ የሰላም ጉዳይ፣ መጀመሪያ አንገብጋቢ የሰላም ጉዳይ አሁን በዚህ በኩል አፋሮች እየመጡ አንዳንድ ወንድሞቻችን እየገደሉብን ስለሆነ እና አሁን ያንን መንግስት፣ የክልል መንግስትም የፌዴራል መንግስትም እሱን ጥበቃ እንዲያደርግልን እንጠይቃለን። ሁለተኛ ደግሞ በስንዴ በኩል ነው የሚመጣ፣ መልድ ነው የሚመጣልን የአሜሪካ ህዝብና መንግስት እነሱ ያው እየረዱን ነው። ግን ደረቅ ነገር ስለሆነ ምግቡ ሰው ትንሽ በወባም ሆነ በሌላ ነገሮች እየተጋለጠ ስለሆነ ይህን እንትን ነገር በቃ አልሚ ምግቦች ያስፈልጉናል። ልብስም ደግሞ ህዝቡ እንደምታየው የታረዘ ነው። ምንም ያለው ልብስ የለም። አቅመ ደካማዎችም አሉ፣ አዛውንቶችም አካል ጉዳተኞችም ስላሉ ለእነሱ ደግሞ ያው እንትን እንዲመጣልን ልብስም ነገር በቃ ይሄ እርዳታ እንዲደረግልን እንጠይቃለን።
አሁን ዛሬ እንግዲህ እኛ ከአዲስ አበባ የመጣ ነው ወይዘሮ ስሂን በጎ አድራጎት ማህበር፣ ቤተ አማራ ወሎ በጎ አድራጎት ማህበር እንዲሁም የወሎ ኢትዮጵያ ወዳጆች በጎ አድራጎት ድርጅት ከወሎ ቤተ አማራ በጎ አድራጎት ድርጅት ጋር በጋራ በመሆን ነው። ለሁለተኛ ጊዜ ነው ዛሬ የወሎ ቤተ አማራ እዚህ የመጣውና ወደ 82 ኩንታል ዱቄት ይዘን ነው የመጣ ነው። እና አሁን ከዱቄቱ ባሻገር እዚህ ያለው እንዳልከው የሰላም ሁኔታ ምናምን ችግር ሊኖር ይችላል። ግን ደግሞ በጣም አንገብጋቢ አሁን ቤቶችም እንደምናያቸው በላስቲክ ናቸው እስካሁን ምናምን እና እየተደረገ ያለው ድጋፍስ አሁን እንዴት ነው? እና በጣም ደግሞ አንገብጋቢ ነው የምትሉት ነገር ካለ ለኢትዮጵያ ሕዝብ ነው።
እሺ፣ አንድ አንገብጋቢ ነገር የምለው አሁን ምሳሌ እዛው ዛሬ አሁን እዛው ሌላ ስርፋ ላይ በጋ ቢሆንም እዛኛ ስርፋ ያለንበት ብላጊ ነው ወቅት ነው። ሸራ ራሱ አሁን ህዝቡ እየተቸገረ ነው ያለው፣ እያፈሰሰ በቃ መሀሉ ደግሞ ተሸለቋቁሎ ምናምን በቃ እንግዲህ የሸራ እንግዲህ አሁን ተበጣልን ከዓመት በላይ ሆኖናል። ያንን ሸራም ራሱ እንዲመጣልን፣ ሁለተኛ ደግሞ በቃ ብርድ ልብስም ሆነ ምንድንም ሆነ ህዝቡ እንዲተባበረን ጥሩ ነው። ህዝብ ቢሆንልን ይመረጣል።
ስለዚህ ዛሬ አሁን ድጋፍ እንግዲህ ላይ እንደነገርኩ እነዚህ አራት ድርጅቶች በጋራ በመሆን ድጋፍ ለማድረግ ወደዚህ መጥተዋልና የተሰማህን ስሜት?
ጥሩ ነው። ይሄ እንደዚህ እንደዚህ ብቅ ብላችሁ ስታዩን ራሱ ለእኛ ተስፋ ነው። እንዴት ብትለኝ እዛ የደረሰብን በደልና ግፍ ስላለ ህዝብነት እንዲያው ህዝብ እያለ የኢትዮጵያ ህዝብ እያለ እኛ እንደዛ ሆኖ አድራጎት ሲደረግብን በቃ እንዴት ሰው የለንም እንዴ ማለት ደርሰን ነበር። እኛ ግን እዛ አሁን አማራ ክልል ተሻገርን በኋላ ብዙ ነገሮች አንዳንድ ሙስሊሞችም አንዳንድ ሃይማኖት አባቶች ቄሶቹ እየመጡ አይዟችሁ ሲሉን ምን ሲሉን እየተናናና ያለ ነው። እና አሁን እዚህ ያለው በጣም ጥሩ ነው። እንደዚህ ብቅ እያላችሁ ታያችሁን በቃ የሰው ልጅ ተጠቅሞ ፈገግታው ነው ዋናው። አዎ አይዟችሁ አይዟችሁ ሕክምናቸው አሁን ዶክተሮቹም ራሱ በጣም የሚመሰገኑት 24 ሰዓት እያገለገሉ ነው ያሉ። እነሱን በጣም በጥብቅ እኔ ማመስገን እፈልጋለሁ። እንዴት ላይ በፈለግንበት ሰዓት መጫ ቢታመሙብንም ልጆቻችን ቢደክሙብንም እነሱ ራሳቸው ቤታችን ድረስ እየመጡ እያከሙ ስለሆነ ከፍተኛ ለሰሜን ወሎ ህዝብ እና ለጤና ጣቢያዎች ለሚሰሩ ልጆች በጣም ምስጋና እንዲደርስልኝ እፈልጋለሁ።
አሁን ባሻገር እንዳልከው የሰላም ችግር እንዳለ ሆኖ እሱ ያው ለመንግስት ማስተላለፍ ያለብን መልዕክት አስተላልፈሃል። ግን አሁን እንደማየው ይሄ አካባቢ ከዚህ በፊት ስንመጣ ጫካ ነበር እና ምንም የሚታረስም ሆነ ምናምን የሚመረትበት አልነበረም። አሁን ግን እርሻ ምርት ጀምራችኋል። ስለዚህ እንደው የእርሻና የእንደዚህ የምርት ግብአቶች ህብረተሰቡ ቢያቀርብላችሁ ምናምን የምትላቸው የተለያዩ
እኛ አሁን ህብረተሰቡን የምንለው አንደኛ ውሃ ምሳሌ እዝታች ውሃ እንትን ብሏል። አሁን ያ እፎይታ ሰጥቶናል። ውሃ ራሱ ውሃ ችግር ነበረብን። ያንን ማንም ድርጅት መጥቶ እሱን አሁን እዛ ላይ የሚታይ ተንከር እዛ ውሃ ሰራጭቶን እዛ እንደዛ ጉሬ ተቆፍሮለት ህዝቡ ደረቅ ቦታ ስለሆነች የምታበቅላበት ቦታ ላይ ህዝቡ ስራ ቢያቋቁም አሁን በይታይ ብቅ ብትል እንደ ቲማቲምም እንደ ሽንኩርትም እንደ ቃሪያም እንደ ምናምን ህዝቡ በቃ ራሱን ችሏል። አሁን እዚህ ከመጣ በኋላ እና እንደዛ ያለው ጄኔሬተር ነገር ቢመጣልን ይፈለጋል።
ያው ደግሞ መፍትሄ ዘላቂ መፍትሄ መጥቶ ወደ ሀገራችን ስንመለስ ድረስ አንዳንድ ነገሮች እንድንሰራ እኛም እንፈልጋለን። በንግድም ሆነ ብዙ ወጣቶች አሁን እጃቸውንና እግራቸውን አጥፈው ነው ወደዚህም ሲሄዱ እንደምታየው አፋሮች ጥቃት ስለሚያደርሱብን ወደዚህም አንወጣም። ብንወጣም ደግሞ ጥቃት እንጨት ሰበራ እያሉ ልጆቻቸውን ተሚረብብን እያሉ እንጨት እየወጡ እየሄዱ እየሞቱብን ስለ ወንድሞቻችን እዛ አንዳንድ ስራ መንግስት ይህን ነገር ሰላሙን አስከብሮ ወደ ሀገራችን ሲመልሰን ድረስ አንዳንድ ስራ የምንፈጥርበት ስራ በንግድም ሙጫ ሙጫ ብንሞክር ትንሽ ግብር ግዳፍ እንዲደረግልን እንፈልጋለን።
አመሰግናለሁ።
ሰላም ነው? እንዴት ናችሁ? ሰላም ነው? እዚህ ተመርጣችኋል አይደል? እናንተ እዚህ ጋር ያላችሁት ሁላችሁም ከወለጋ ከተለያየ ቦታ ነው? አንድ ቦታ ነው የመጣችሁት? አይ ዞኑ ይለያያል ብዬ ነው። ቄለም ወለጋ አለ። አሁን አንቺ እናት ከየት ነው የመጣሽው? እኮ ወለጋ የት? ጃርደጋ። ጃርደጋ። ከመጣሽ ምን ያክል ጊዜ ሆንሻል?
3 ዓመት።
እዚህ 3 ዓመትሽ። ምን ለማድረግ ነበር አሁን ይቼ የሞተችው የሄደችው? እንጨት ለመለቃቀም ነበር ሄደችው።
አዎ እንጨት ለመለቃቀም አሁን ይችን እንደዚህ ተሰጠንና ትንሽ ያችን ቤታ ሞሬና እንጨት አለ እንጨት የሚበሰል ነገር የለም። እንጨት ለማብሰያ ብላ ጭራሮ ለቀማ ሀዲ በቃ እዛው እርግፍ ብላ በቃ እና እንደዚህ ያለም ችግርም አለን። ብናገኘውም አገሩ አገር ስላልሆነ ሰላም ስለሌለው ተቸግረና ያለ ነው እና በቃ ወንዶችም ቢሆኑ ሀዲታ በዛው
ያችን ጋግሬ እበላለሁ ብላ ማለት ነው።
በጭራሮ ያችን ጋግሬ እበላለሁ እዚሁ ስድ ያርጋ አንድ እንኳን ቅምስ ሳታደርግላት እዛው ቀረ። እንጨቱ ስር እንዲህ ያለ እዛው ቀረ።
እንዲህ ያለ ችግርም አለብን እና ጠያቂ ዘመድ አያሳጣቸው።
አሚን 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 አሚን።
የእኛማ እንግዲህ ምንም ሲመሽ ሲነጋ ብቻ
ሲመሽ ሲነጋ ነው የምናመሰግነው እንጂ እኮ ዛሬ እንሙት ነገ አናውቀውም። ወጣ ብሎም መቅረት አለ። የተከፈተው ሳይከደን እሷ ቅሪት ትቀራለች። መቼም ውለን ማደራችንን ደግሞ እናመሰግናለን።
እናመሰግናለን። ጠያቂ ያሳጣቸው።
አሚን አሚን። እሺ አሊ ይባላል።
አሊ ጣውዬ ይባላል።
አሊ ጣውዬ ከወለጋ ከየት ወረዳ አካባቢ ነበር?
እኔ ኢሉባቡር ነው የነበር።
ከኢሉባቡር።
አዎ፣ ደንበሩ ላይ ነው፣ ወለጋ ደንበር ላይ ነው።
አዎ አዎ፣ ኢሉባቡር።
አሁን እዛ ነበርኩኝ። ያው በ77 ሄድን። በ77 ስንኖር አገር አድርገን ወልዴን እየተጠቀምነ የነበረ ያው በመለስ አገሩን ስላከፋፈለው አገሩ ሲከፋፈል እኛን እንግዲህ መድረኩን የራሳቸው አድርገው እኛን ግፊት አመጡ። በዛ ላይ ሸኔ ገባ፣ እኛን ጨፈጨፉን። እኛን ሲጨፈጭፉን እኛ ላይ የወደቀው አደጋ በ2010 ነው።
2010 ላይ።
አዎ፣ እኛ ላይ የወደቀው አደጋ በ2010 ነው።
እሺ።
ከዛ ወዲህ ያው በወለጋ ይመጣል አያቋርጥም። እኛ ድንበሩ ላይ ነው ያለነው። በእኛ ላይ ተፋሶ ይወጣል። እንግዲህ ድርጊቱ በብዛት ወለጋ ነው።
ወለጋ ላይ ነው።
ወለጋ ነው፣ አያቋርጥም። ኪረሞ ወረዳ ይላል። ምን ብዙ ነገሮች ብዙ ወረዳዎች አሉ በዛ እንግዲህ የሚቆጠሩ። በዛ ላይ ስንሰማ ነው እኛ እንግዲህ ልባቡር ስለሆነ በጠረፉ ላይ ስለሆነ ነው እንጂ በዛ ተበሳቆልነ፣ ንብረታችንም ወደመ፣ ህይወቱም ብዙ ጠፋ። በዛ ላይ ተፈናቀልን፣ ተበተን በ2010።
ከዛ ነው ወደ እዛን ሰዓት ነው ወደዚህ የመጡት።
ተበተን በዛው በቦታው በየአንዱ አንዱ ያልነ ተበትነን 2 ዓመት ተቀመጥነ።
እሺ።
እኔ ራሴ ማለት ነው። በዛ በዕለት ሁለት በሮ ይወጣል። ግን እኛ በዚህ ለራሴ በዛው ስዟዟር እስከ ገምቤላ ሄጃለሁ። 2 ዓመት ተቀምጬም አይሆን ሆነ ወዲህ መጣሁ። እንግዲህ ያንም የሰው ቦታ ሆነ።
አዎ ብዙ አሁን እንደው በቅርብ የሚያውቋቸው የሞቱ ሰዎች ምናምን አሉ
አሉ እንግዲህ እዛ አሉ።
እንደው ሲሰሙ ወገኖች እንደው እዛ ብዙ ያልቋሉ።
አዎ እና በነዛ ምክንያት እኛም እየፈራን ያው ቦታውን እንደገና ሸሸነ እና እስካሁን አላቋረጠም።
ያ ነገር ችግር
ያ ችግር እስካሁንም አላቋረጠም።
እዚህ ከመጣችሁ በኋላ ያለው የድጋፍ ሁኔታስ እንዴት ነው? አሁንስ እንደው ድጋፍ ካገኛችሁ ምን ያክል ጊዜ ነው ሆናችሁ ነበር?
ወዲያው እንደመጣን ጥሩ ስራ ጥሩ ነበረ።
ጥሩ ነበረ።
አሁን በመሀል ላይ የነበሩ መሪዎች ቡድኖች በመሀል ላይ ተጋጩና ወደቁ።
አሁን ግን
እዛ የወረዱ ጊዜ ያው በመታመስ እዛ ላይ እኛ ችግር ወደቅን።
አዎ፣ እርዳታም ወደዚህ አሁን ለ4 ወር አካባቢ ተቋርጦ ነበረ።
ተቋረጠ። በዛ ምክንያትም መሰለን እኛ ተቋረጠብን፣ ተሰቃየን። ሰላማዊ ሰልፍ ብለንም ወይ የወጣንበት ሰዓት አለ በዛ ወጣነ።
ነበረ።
ስንወጣም መቼም እዚህ መከላከያዎችም አሉ። በጎን ሰጣቸውን ቃላት አናውቅም። ሲመጡ ክፈቱ አሉን። አንከፍትም ተርበናል አልን። በዛ ምክንያት መኪናውም ቁሟል። እንግዲህ ጠያቂ ክፍል ስናገኝ ነው የምንከፍተው አልነ። መጡ ፖሊሶች ምናምን መጡ፣ አስረዳናቸው፣ ከፈትነ። በዛ ምክንያት አዛ ወዲህ ተሽሎናል።
የተወሰነ ነገር አለ።
የተወሰነ ነገር መጥቶልናል።
እሺ ሰላም ወንድሜ፣ ስምህንና እዚህ ያለህን የስራ ድርሻ እና አጠቃላይ ስላለ ሁኔታ እስቲ ንገረኝ።
ስሜ ጠዲያሉ አለባቸው እባላለሁ።
እሺ።
የጃራ ካምፕ አስተባባሪ ነኝ። አሁን እንግዲህ
ጃራ ላይ ምን ያክል አጠቃላይ ቁጥር ተፈናቃይ አለ?
8400 የሚሆን ተፈናቃይ አለ። ይህንን ከዚህ በተረፈ ዘርዘር አድርጌ ለመናገር ወሎ ቤተ አማራ ለእነሱ ድርጅቶች ቅድሚያ ምስጋና እና ምስጋና ያንገለጣ እያረኩ ጀምራለሁ። አሁን እንግዲህ ይህን ላመጣችሁልን ላደረጋችሁልን ነገር በትልቁ ነው የምናመሰግነው። ከዛሬ 3 ወር በፊት የምግብ ጉዳይ በጣም ትልቅ ችግር ላይ ነበር። ወደ ሀገራችሁ ትገባላችሁ በሚለው መንግስት በሚለው ተወዛግቦ የድርጅትም አካል በሆነ የመንግስት ድርጅት ወደኛ ላይ ትንሽ የምግብ እንትንን ወደ ማቅረብ ትንሽ እንትን ክፍተት ነበረው። አሁን ተመስገን እያልን የአይመልድ ድርጅትም የሚያመጣልንን በአሁኑ ሰዓት ላይ ወሩን ጠብቆ እየሰጠን ነው፣ እናመሰግናለን። ሌሎች ድርጅትም በብርካሽም እንደዛም በቁሳቁስም ተደራሽ ባይሆንም የተወሰነም ድጋፍ እያደረጉልን ነው። አሁን በካምቦ ላይ በትልቁ አልፎ አልፎ የሚታዩ ችግሮችም አሉ።
ምን ምንድን ናቸው?
በአካል ደርሰው ላዩ ድርጅቶችና እንዲሁም እንደው በሚዲያ ላይ ለሚያዳምጡት ድርጅቶች ትብብር እንዲያደርጉልን እንድታስተላልፉልን ባላ አቅማችሁ ብለን የምናስበው አልባሳት የሚባል አሁን እኛ ካምፕ ላይ አመት ሆነው የለም። ይህንንም ቢደረግልን በእናንተም አቅም ሆነ ሰምቶን በማድረግ በሚችል ድርጅት ይህንን ብታሰሙልን የሚል ነው። ሳሙና የሚባል የለም። የሴቶች መጠዳጃ ሞዴስ የለም። እነዚህ ችግሮች በጣም ለኛ አንገብጋቢ ናቸው። በአካባቢውም ላይ ደግሞ እንደዚሁ አሁን እዚህ ጋር ጃራ ላይ ስንኖር በረሃ ነው የምንኖርበት፣ አፋር ህብረተሰብ አዋሳኝ ነው። እሱም ላይ አሁን የጸጥታ ችግር እንዳለበት ነው። የጸጥታው ችግር በጣም ለኛ እንደ ውሃ ጥም እያንገበገበን ስለሆነ ቢያንስ
ጉዳት የደረሰባቸው አሉ። በዚህ ምክንያት
ወደ 7 ሰዎች አሁን በአፋር ሚኒሻ በጫካ ላይ ታከበው የሚመጡ ተገለውብናል። እኛ ተኦሮሚያ ክልል ስንመጣ ጦር ፈርተን እናት አባት ልጅም በቤት ውስጥ ተቃጥሎ ሸሽተን የመጣ ነው። እዚህም መንግስት ያስቀመጠበት ቦታ እንደገና ፍራቻና ሞት አለበት ቦታ ላይ ስላስቀመጠን አሁንም ለሚሰማው መንግስትና ድርጅት እኛን ጥይት የሌለበት ቦታ፣ የጥይት ድምጥ የማንሰማበት ቦታ፣ ህፃኖቶቻችን የጥይት ድምጥ የማይሰሙብን ቦታ እንዲያስቀምጠን በእናንተ ባላችሁ አቅም ግፊት አድርጋችሁ ለሚሰማ ድርጅትና ለመንግስት አካልም እንድታሰሙልን ብለን እናሳስባለን። በጣም አሁንም ነገም ቢሆን ዛሬ አሁንም አስፈሪ ነው። መከላከያ አለ። መከላከያ እንደ መከላከያነቱ ቢቀመጥም ዙሪያውን መስመር ላይ ቢቀመጥም በአራት ማዕዘን ሆኖ እንዲጠብቀንም ይህንን ብታስተላልፉልን እናንተ ጋር የመናገርም አቅምና የማስተላለፍም አቅም ስላላችሁ ይህንን ነው። እዚሁም ላይ ደግሞ ዛሬ ለተደረገው ድጋፍ ደግሞ 500 ለ500 ሰዎች ነው የተደረገልን ድጋፉ 550 ሰዎች።
ዛሬ ስለተደረገው ድጋፍ ምን ያክል ምን ያክል
ይህንም በጣም በትልቁ እያመሰገን እንገኛለን። በጣም ነው ደስ ያለን። እኛ ያለን ገለጣ ይሄ ነው። ባላችሁ አቅም ይሄን ያስተላለፍነውን ነገር የምንነግራችሁን ነገር ሁሉ እንዲሰማ ብታደርጉልን ብለን እናስባለን። በትልቁ እናመሰግናለን።
መልካም ተመልካቾቻችን፣ እንግዲህ በውጭ የምትገኙ ወገኖቻችንን ይህንን የገንዘብ ድጋፍ ላደረጋችሁ በሙሉ አካላት ከልብ እናመሰግናለን። የቤተ አማራ ወሎ ዓለም አቀፍ ማህበር የወይዘሮ ስህን እንዲሁም ወሎ ኢትዮጵያ የእርዳታ ድርጅት ላደረጋችሁት አስተዋጽኦ፣ የገንዘብ መዋጮ እያንዳንዳችሁ በውጭ የምትገኙ ወገኖቻችንን ከልብ እናመሰግናለን። ድጋፋችሁ እንግዲህ ቀጣይነት እንዲኖረው በዚህ አጋጣሚ ሁላችሁንም አደራ ማለት እንፈልጋለን። አመሰግናለሁ። ሰላም ጤና ይስጥልኝ ተመልካቾቻችን፣ ይርጋለም ታደሰ ነኝ ከወሎ ቤተ አማራ የልማትና የበጎ አድራጎት ድርጅት። ዛሬ የምንገኘው በሰሜን ወሎ ዞን መቄት ወረዳ ፍላቂት ከተማ ላይ ነው የምንገኘው። ዛሬ እንግዲህ የተገኘንበት ዋናው ምክንያት ከወለጋ ከተለያየ አካባቢ የተፈናቀሉ ወገኖቻችን ድጋፍ ለማድረግ ነበረ እዚህ የተገኘ ነው። 35 ኩንታል ዱቄት፣ ነጭ ዱቄት ነው ዛሬ እዚህ ይዘን የተገኘ ነው። ለ230 ወገኖቻችን ነው ዛሬ ድጋፍ የምናደርገው። ይሁንና እዚህ ከመጣም በኋላ እኛም ያወቅነው፣ እንደ አዲስ ያወቅነው፣ ከሌላ አካባቢው እንግዲህ ላለፉት ቀናቶች እንደምታውቁት የመጀመሪያ ከወለጋ የተፈናቀሉ ወልዲያ ከተማ ላይ፣ በመቀጠል ራያ ቆቦ አቧሬ ካምፕ ነበርን፣ መጠለያ ካምፕ የሚገኙ፣ በሶስተኛ ደረጃ ሀብሮ ወረዳ ጃራ መጠለያ ካምፕ የሚባል እዛ ጋር ነበርን። እዚህ ደግሞ እንግዲህ መቄት ፍላቂት የምገኘው ለአራተኛ ጊዜ ነው። እንግዲህ ከሌሎች ቦታዎች አንጻር፣ ከሰሜን ሸዋም ዞን አካባቢ አንጻር ቀለል ያለ ቁጥር ያለው ተብሎ የሚታሰብ የነበረው የመቄት ወረዳ ነው። ይሁንና የተሳሳተ መረጃ ነው። ዛሬ እንግዲህ ከሰማሁት መረጃ እዚህ ላይ ወደ 4280 ወገኖቻችን ከተለያየ የኦሮሚያ አካባቢና እንዲሁም ከቤኒሻንጉል ጉሙዝ ከመተከልና ከማካሺ ዞን፣ ከማሽ ዞን ተፈናቅለው የመጡ ወገኖቻችን ከፍተኛ ቁጥር የያዙት እዚህ እንደሚገኙና ይሁንና ከሌላው ለየት ባለ መልኩ በመጠለያ ካምፕ ሳይሆን በህብረተሰቡ እዚሁ ካለው ከከተማና ወጣ ያለ ቦታ ላይ ቤት ተከራይተው ከሰዎች ዘንድ ተጠግተው ቤት ተከራይተው ነው እየኖሩ ያሉት። እና እንግዲህ በጣም እነዚህ ወገኖቻችን ለየት የሚያደርገው ነገር ቢያንስ መጠለያ ካምፕ ያሉ ሰዎች ረጂ ድርጅቶች እየተመላለሱ ጥየቃ ያደርጉላቸዋል፣ የተገኘውን ድጋፍ ያገኛሉ። ሌላም በተጨማሪም የጤና ሕክምና በነፃ የሆነ የጤና ሕክምና፣ የመጠጥ ውሃ ያገኛሉ። የቤት ኪራይ የሚባል ነገር አያሳስባቸውም። እዚህ መቄት ወረዳ ላይ ያሉት ግን ለየት ባለ ሁኔታ ከቤት ኪራይ ጀምሮ ነው እንግዲህ ትልቁ ውጣ ውረድ የሚጀምረው የህይወታቸው ውጣ ውረድ። መጠለያ ካምፕ ላይ አንድ ላይ ባለመሆናቸው ምክንያት ደግሞ ለከፍተኛ የሆነ እንግዲህ ችግር ነው የተጋልጠው የሚገኙት። እንደነገሩኝ ድጋፍ ካገኙ 6 ወር፣ 4 ወር፣ 3 ወር፣ በዛችም ጊዜ የምትመጣው ደግሞ በጣም አናሳ የሆነች ድጋፍ ናትና ያ ነው። እኛም እንዳለን መረጃ መጀመሪያ ላይ 230 አካባቢ የሚሆኑ ወገኖቻችን ናቸው ይኖራሉ ብለን የጠበቅነው። ይሁንና ዛሬ እዚህ ላይ እንግዲህ የምታያቸው ጥሪ የተደረገላቸው የተጠሩት ብቻ ናቸው የመጡት እንጂ አጠቃላይ ቁጥራዊ አሃዛቸው ቅድም በነገርኳችሁ ከ4000 በላይ 4280 ናቸው። በአባወራ ደረጃ ወደ 1300 አካባቢ የሚሆን አባወራ ነው ያለው ማለት ነው። ስለዚህ እነዚህ ወገኖቻችን ናቸው ያሉት። ከነሱ ደግሞ ያለውን ከኮሚቴዎቹ ማስተባበር ከወገኖቻችንም ያለውን ሁኔታ እነግራለሁኝ። እስቲ እርስዎ ስሞትንና ከየት ከወለጋ ከየት አካባቢ እንደመጡ አጠቃላይ እዚህ ስላለው የኑሮ ሁኔታ ውጣ ውረድ እስቲ አጠር አድርገው ገለጻ ያድርጉልኝ።
እኔ የመጣሁት ምስራቅ ወለጋ ኪረሙ ወረዳ ነው የመጣ ነው። አብዛኛው ከዛ ነው የመጣውኝ። ብዙም እንግዲህ ከኦሮሚያ ነው አብዛኛው የመጣው ኦሮሚያ፣ ከቤኒሻንጉል የተወሰኑም አሉ። እነዚያ ናቸው የመጡት። ካመጣን እንግዲህ አመት ከ8 ወር አካባቢ ሊሆነን ነው። ከዚያ ያገኘነው 6 ጊዜ አግኝተናል። 6 ጊዜ ያው አግኝተናል። ግማሹ የተሟላ እርዳታ ነው፣ ግማሹ ደግሞ ያልተሟላ ነው። ያው በቀዶ ስንዴ ብቻ ማለት ነው። አሁን እኛ ችግራችን በዋናነት ቀለቡ እንዳለ ሆኖ የጤና መድን ካላመጣችሁ ያው አንታከም ተብሎ አናሳክም ተብሎ ቀርተናል። በዚህ አሁን ልጆቻችንም አረጋዊም እየታመሙብን ነው ያሉት።
ስራ ኃላፊነትህና ዛሬ ስለሚከናወኑ ተግባራትን እስቲ ዘርዘር አድርገህ ንገረኝ።
እሺ፣ አመሰግናለሁ። ያው አታለል አለሙ እባላለሁ። በመቄት ወረዳ ግብርና ጽሕፈት ቤት የቅድመ ማስጠንቀቂያ ቡድን መሪ ነኝ። ዛሬ እንግዲህ የቤተ አማራ ወሎ በጎ አድራጎት ድርጅት ይመስለኛል እርዳታውን ይዞ የመጣው። እንግዲህ በእኛ ወረዳ በርካታ ተፈናቃዮች ናቸው የሚገኙት። ወደ 4425 ተፈናቃይ ነው የሚገኙት። ከተለያዩ ክልሎች ከኦሮሚያ፣ ከደቡብ፣ ከቤንሻንጉል ከመሳሰሉ ክልሎች የመጡ ናቸውና በአጋጣሚ ሆኖ ዛሬ የረዳናችኋቸው ያሉት ተፈናቃዮች የወለጋ ብቻ ናቸው። ከወለጋም ብቻ ሆኖ ፍላቄትና ገረገራ የሚገኙት ናቸው እንጂ ሌላዎቹን መጥራት አልቻልንም። ምክንያቱም ያመጣቸው በገጠር ቀበሌ ያሉት ተደራሽ ያልሆነበት ሁኔታ አለና አሁን ሁለቱ ከተማ ላይ ለዛውም በጣም የጠናባቸውን ሰዎች ነው እንጂ ሁሉንም ማካተት ያልተቻለበት ሁኔታ ነው ያለውና እንግዲህ ዞሮ ዞሮ የመጣውን resource እንደያመጣጡ ተቀብሎ ማስተናገድ ተገቢ ስለሆነ ነው እንጂ የእነዚህን ተፈናቃዮች ችግር የሚቀርፍ ነገር አይደለም።
ቀበሌ ያሉት አልተሰጡም።
በቀጣይ የችግሩን ሁኔታ እንግዲህ በአካል እያያችሁ ስለሆነ በቀጣይ የተሻለ ድጋፍ ታመጣላችሁ ብለን ተስፋ እናደርጋለን።
ካለው የችግር የስፋት አንጻር ምን ቢመጣ ምን ተደራሽ ነው የምታያቸው? አሁን ከማህበረሰቡ ከሚያነሳው ክፍተት አንጻር ምን ድጋፍ ቢደረግላቸው ነው የተሻለ የሚሆነው? ሁለተኛ አሁን እንዳልከው በጣም ቁጥሩ በሚዲያም በሌላማ ቦታ ላይ ይህን ያክል ቁጥር መሆኑ አይነገርም እና በጣም ትንሽ ቁጥር እንደሆነ ነው መቄት አብዛኛው ሰው መረጃ ያለው እና እዛ መረጃ ፍሰቱም ላይ ወይም ከኛ ስህተት ካለ መረጃ ከመቀበሉ ላይ እሱ ላይ እና ሰዎቹ ደግሞ የሚያነሱት ነገር የድጋፉስ ሁኔታስ እንዴት ነው? አሁን ሌላ ቦታዎች ላይ ካምፕ አለ፣ እዛው ካምፑ ላይ ነው የሚሰጠው። እዚህ ጋር ደግሞ ማህበረሰቦቹ ጋር ተከራይተው ነው የሚኖሩት እና ያለው ሁኔታስ እንዴት ነው?
እንግዲህ እዚህኛው ወረዳ ላይ ይህን ቁጥር ከዞን እስከ ክልል ያሉ የሚመለከታቸው አካላቶች ያውቁታል። Resource የሚያመጣው አካል ግን ከተማ አካባቢ ላይ ብቻ ነው resource ኡን ማዳረስ የሚፈልገው። ከወልዲያ፣ ከጃራ፣ ከደሴ አያልፍም እውነት ለመናገር ማለት ነው። ሰሜን ወሎ ውስጥ መቄት ወረዳ ከፍተኛ የሆነ የተፈናቃይ ቁጥር ያለበት ነው። Even እኛ ውጭ ሀገር ድረስ ገንዘብ አሰባስበን እዚህ ለምታያቸው ሰዎች ከ1600 እስከ 15,000 ብር ድረስ ለመስጠት ሞክረናል። ከሀገር ውስጥም ከውጭ ሀገርም ገንዘብ አሰባስበናል። መንግስት ማቅረብ ባልቻለበት ሁኔታ ላይ ማለት ነው። ከ2015 ጀምሮ አብዛኞቹ ተፈናቅለው የመጡት። ከዛ በፊትም ከ2011 ዓመተ ምህረት ጀምሮ ተፈናቅለው የመጡ አሉ። More ግን እዚህ አካባቢ የምታያቸው ከ2015 አካባቢ ምስራቅ ወለጋ ኪረሙ የሚባል ወረዳ ላይ ተፈናቅለው የመጡ ናቸው። እነዚህ ተፈናቃዮች ከመጡ በኋላ አዳራሽ ውስጥ ለማስቀመጥ ሞክረን ነበረ። አዳራሽ ውስጥ አስቀምጠና የተወሰነ ቀናቶችን ለመግፋት ሞክረናል። ከዛ በኋላ ግን እኛም የምናሰባስባቸው ገንዘቦች እያጠሩ ሲመጡ ያለን አማራጭ ሰዎቹን ከአንድ አዳራሽ አስወጥቶ በየግላቸው ተከራይተው እንዲኖሩ ማድረግ ነው። እንግዲህ በአንድ አዳራሽ ስታስቀምጣቸው ሕክምና ድጋፍ አያገኙም፣ መተፋፈግ አለ፣ ሌሎች በሽታዎች ሊከሰቱ ስለሚችሉ በዛ ምክንያት ቤታቸው ተከራይተው እንዲኖሩ ለማድረግ ተሞከረ። የተወሰነ የቤት ኪራይ አፈላልገን ለመስጠት ሞከረና አሁን ላይ ግን የቤት ኪራይ የላቸውም፣ የሚለብሱት አልባሳት የላቸውም፣ የሚያመስሉበት ቁሳቁስ የላቸውም። Even ቢታመሙ የሚታከሙበት ገንዘብ የላቸውምና ከፍተኛ የሆነ ችግር ላይ ናቸው ያሉት። እነዚህን ችግሮች ተረድቶ እንግዲህ ከአልባሳት እስከ ምግብ፣ ምግብ ነክና ምግብ ነክ ያልሆኑ ድጋፎች ቢደረግላቸው መልካም ነው የሚል ሀሳብ ነው።
አሚን አሚን እናቴ አሚን አሚን።
ሀያታችሁ ይርዥም።
አሚን። ደርሶታል፣ እርሶ ወስደዋል።
በአንድ ደርሶ።
በአንድ በቃ ያው መቼም መቃመስ ነው።
አዎ አላህ ቆይልን።
አሚን አሚን።
አላህ ቆይልን።
እንደው ይህን ድጋፍ ያደረጉት በውጭ የሚገኙ ወገኖች ኢትዮጵያውያን ለእነሱ ምን መልእክት አለው እኮ መርቋቸው።
ያቆያቸው።
አሚን።
ሀያታቸው ይቆይ። የጊዜ እንደው ይለፋቸው፣ እንደኛ አይሁኑ፣ አይለምኑ።
አሚን አሚን።
እንደ ሀያታቸው ይቆይ። እነዛም እናንተም ያመጣችሁት አላህ ያቆያችሁ።
አሚን